ሰላም ሰላም፣ ውድና የተከበራችሁ የመሲ ኢትዮጵያ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ አለሁ እግዚአብሔር ይመስገን። ዛሬ ብቅ ብያለሁ። ሰሞኑ ጠፍቻለሁ። ይኸው አትፍረዱ፣ የማዳም ስራ ይበዝብኛል። የልጅ ቤት ነው፣ ለዛ ነው የምጠፋው። ሁላችሁ በጣም ይቅርታ እየጠፋሁ ነው። በቃ በሳምንት 3 ቪዲዮ እለቃለሁ ብዬ ነበረ፣ ስላልተመቸኝ ነው የምጠፋው ሁላችሁ። አሁን ግን በሰፊው በሳምንት 3 ቪዲዮ እሰራለሁ። በቃ ግን ኢትዮጵያ ስገባ ደግሞ በሳምንት 7 ቪዲዮ ነው የምለቅላችሁ። በቃ እያማረራችሁ ግን ታያላችሁ ማለት ነው። በቅርቡ ደግሞ ያው እዛ ሲገባ በጣም የሚያምር የሚያምር ቪዲዮ ይዤ ነው የሚቀርበው። አሁን ግን እዚህ ያው ብዙም አይደለም፣ ለቪዲዮ አይመችም። ለዛ ነው ቤተሰቦቼ ከመጅላ ወደ መኝታ class፣ ከዛ ወደ መኝታቸው class ምናምን ስራ የለም፣ አይመችም። ቪዲዮ እንዴት ልቅረጽ? የሁላችን ስራ ደግሞ ያው ታውቃላችሁ፣ ሁላችን በቃ አንድ አይነት ስራ ነች እና አሁን እሱም ቪዲዮ ይዤ ልምጣ እናንተ ጋር? አይ አይሆንም። ለእናንተማ ክብር ይገባል። የኔ ቅመሞቼ ደግሞ ቤተሰቦቼ፣ ምርጥ ምርጥ ቤተሰቦቼ አዳዲስ አዳዲስ ሰው እየመጣችሁ ነው። ሁላችሁ subscribe፣ like፣ share እያደረጋችሁ ይለፉ። ዝም ብላችሁ እንዳታልፉ፣ አበረታቱኝ። Like ኳንም ግጭት፣ subscribe ነው ግጭት፣ comment ኡንም ጻፉ። አይ መሲ ምናምን ብላችሁ ጻፉ። እኔ እህታችሁ አያለው መልስ እሰጣለሁ። መቼም ከሆነ like ኡን ገጭቼ ያልፋለሁ። ስለዚህ ሁላችሁም አበረታቱኝ ይህን ምርጥ ቤተሰቦች። ነባሮቹ ደግሞ በጣም ነው የማመሰግናችሁ። እየገባችሁ ቪዲዮን እያያችሁ በርቺልኝ መስትዬ የኔ ቆንጆ የምትሉኝ ሁላችሁ ከልብ ነው የማመሰግናችሁ። ወዳችኋለሁ የኔ ቤተሰቦቼ ሁሉም ኑሩልኝ፣ ክበሩልኝ። ዛሬ ግን ቤተሰቦቼ ግን መጀመሪያ ላይ እንዲህ ኧረ ቤተሰብ subscribe ኡን እንዳትረሱ። ከዛ ስትመለሱ ደግሞ like ኡንም ገጨት አድርጉ። ከዛ ስትመለሱ comment ኡንም ጻፍ አድርጉና እለፉ የኔ ውድ ቤተሰቦቼ። እና ደግሞ ዛሬ የመጣሁት እስቲ ቤተሰቦቼ አንድ ነገር ልበል። ዛሬ አጠር ያለች ነገር ነች እና በጣም የታዘብኳት በህይወትም ብዙ ጊዜ እኔ የሆንኩት ነገር ማለት ነው። እህቶቼ ወንድሞቼ ብዙ የምትከታተሉ ሰዎች አላችሁ እና በጣም ወዳቸው ነው ማከብራቸው ሰዎች አላችሁ እና በጣም ወዳቸዋለሁ። በዚህ አጋጣሚ መውደድንም ልግለጽላችሁ ስለምታበረታቱኝ ማለት ነው። እና ብዙ ሰው አለ፣ እያንዳንዱን አመስግናለሁ ብዬ አልጨርስም። ለነሱ አንድ ላይ አንድ ቀን ሙሉ ቪዲዮ ሰራለሁ ብዬ ቃል ገብቻለሁ፣ ሰራለሁ። ምርጥ ቤተሰቦቼ ለዚህ ያበቃችሁኝ በርቺ መሲ ጠንክሪ እያላችሁ በምንም እያገዛችሁ ዛሬ የመጨረሻ ደረጃ ላይ አደረሳችሁኝ። መሲ YouTuber አድርጋችሁኛል። በእናንተ ጥረት በእናንተ ትብብር ዛሬ ለዚህ ደርሻለሁ። ሁሉንም ደግሞ አመሰግናለሁ። በዚህ አጋጣሚ አንዳንድ በህይወታችን ብዙ ፈተናዎቹ ይገጥማሉ። ቤተሰብ እህቴ ላንቺ ነው፣ ወንድምም ላንተ ነው። አንዳንዴ እህቴ ተስፋ የሚያስቆርጥ ነገር በህይወትሽ ይመጣል፣ ወንድሜ አንተ ጋርም ይመጣል። በዛን ሰዓት ግን ተስፋ አትቁረጡ። እውነት ነው የምላችሁ፣ ተስፋ አትቁረጡ። እኔ በራሴ ህይወት ስላየሁ ማለት ነው። ብዙ ተስፋ የቆረጥኩኝ ጊዜያቶቹ ነበረ። ብዙ ያለቀስኩኝ ጊዜያቶቹ ነበረ። ብዙ ምን ነው እግዚአብሔር ለምን ዘገየ፣ እግዚአብሔር የለም ወይ፣ እኔ ልጁ አይደለሁም ወይ ብዬ ሁላ አልቅሻለሁ። ላከ እግዚአብሔር ለእያንዳንድ ሰው የራሱ የሆነ ነገር እያዘጋጀ ነበረ ማለት ነው። እኔ ለምንድን ነው ማይሳካልኝ? ለምንድን ነው ማይሆንልኝ? ለካ እግዚአብሔር ስለ እኔ ያውቃል። ለእኔ የማይሆንልኝ ነገር ስለሚያውቅ ምንድን ነው የሚያደርገኝ? የተሻለ ነገር ለመስጠት እሱ ለእኔ መንገዱን እዚህ ያዘጋጀ ነበረ ማለት ነው። ለካ አሁን ገባኝ። ሁሉም ነገር ገብቶኛል አሁን ማለት ነው። በሳቱ ያነባሁት፣ በሳቱ ያለቀስኩኝ፣ በሳቱ ብዙ ነገር የሆንኩት ሳስበው ዛሬ ላይ ይጸጽተኛል። ለካ ለዚህ ነው ወይ ብዬ አስባለሁ አንዳንዴና አንዳንደኛ ደግሞ እናማርራለን። በቃ ብዙ ጊዜ እኔ ስሰማ ለምንድን ነው እግዚአብሔር የለውም ወይ? እኔ ልጁ አይደለሁም ወይ? እግዚአብሔር ለምን ዘገየ ለእኔ መልስ አይሰጥም ወይ ብላችሁ ብዙዎቹ አላችሁ የምትጨናነቁ ወንድም ሴትም። ግን እግዚአብሔር የማንንም ማንንም ዛሬችን ቃላት ልበልክ ብዬ ነው የመጣሁት። ሁላችሁ በርቱልኝ፣ ጠንክሩልኝ፣ አትጨነቁ። ሁሉም ነገር ለመልካም ነው። ነገ ሁላችንም ደግሞ ያልፋል ሁሉም ነገር። ዛሬ በመጨነቅ በማልቀስ እግዚአብሔር ረሳኝ ወይ ለምንድን ነው ብላችሁ በማሰብ በመጨነቅ ምን ነገር አታምጡ። ለራሳችሁ በሽተኛ ነው የምታደርጉት። በቃ አንዴም እናንተ ለዚች ሀገር ለዚች ምድር ተፈጠራችሁ። እግዚአብሔር የየራሳችሁ ነገር ያስተካክላል። የእኛን ችግራችን ደግሞ ምንድነው? የመቸኮል አንቸኮል። በቃ በተረጋጋ በጸሎት እንጠብቅ። እግዚአብሔር እኮ መልካሙ ነገር እያስተካከለ ነው። መልካም መንገዱን ለእኛ እየጠረገ እያስተካከለ ነው። ብዙ ነገሮቹ ለእኛ የሚያስብ መድኃኒዓለም እኮ አለ። እኛ በመጨነቅ፣ እኛ በማልቀስ፣ እኛ እግዚአብሔር የለንም፣ እግዚአብሔር የት ገባ፣ እግዚአብሔር የት ወጣ ማለት ምንም ትርጉም የለም። ለምንድን ታውቃላችሁ? እሱ ያውቃላ ስለኛ የፈጠረኝ እሱ ያውቃል። እኛ በሱ እጅ ነን አይደለንም? ስለዚህ አትጨናነቁ። ሰው ሄደ መጣ እንደዚህ ሆንኩኝ ብላችሁ ራሳችሁን አታስጨንቁ። እውነት ነው የምላችሁ። ብዙ ሰውን አይቻለሁ፣ አጋጥሞኛል፣ እንደዚህ ሆኛለሁ እኮ ብሎ የምታወሩ ልጆች አሉ። ግን እውነት ነው የምላችሁ ደስ ይበላችሁ። የሆነ ነገር ከእናንተ የማይሆን ነገር እኮ ይሂድ ይሂድ፣ ምን ያደርጋል? በሽተኛ ከምትሆኑ፣ ከዛ እዛ ከምትረበሹ ከህይወታቸው ይወጣ። በሰላም ኑሩ። በሰላም መኖር እኮ አንድ ትልቅ ነገር ነው። እህቴ በሰላም ኑሪ፣ ወንድም አንተም አለ ማይሆን ነገር ተው። በቃ እግዚአብሔር ለአንተ ያዘጋጀው መልካም ነገር አለ። እግዚአብሔር መልካሙ ነገር ይሰጠናል። እንዴ እግዚአብሔር እኮ እኛን ፈጠርን፣ የፈጠርነው ለምክንያት ነው፣ ዝም ብለን አይደለም። ስለዚህ ሁላችሁም አትጨናነቁ፣ እግዚአብሔር አላችሁ። ጸልዩ፣ ጸሎት በጾም ጸሎት ጸልዩ። በህይወታችን ፈተና ስመጣ አታማርሩ። ተመስገን፣ ነገ እየተሻለ ሊሰጠኝ እኮ ነው። ነገ መልካም ነገር ይመጣል። ነገ ለእኔ ዛሬ ከጨለመ ነገ ደግሞ ብርሃን ይሆናል ብላችሁ አስቡ። የዛሬ ብቻ ሳይሆን ነገ ምንድን ነው የሚመጣው፣ ነገስ ተስፋዬ ምንድን ነው ብላችሁ በቃ ነገ ደግሞ እዛ እንዲህ አሁን አሁን እኮ አንዳንድ የምንመሰላችሁ እውነት መጨረሻዬን አሳምረልኝ ብሎ ሰው የሚጸልይ እውነት አለ። በዚህ በልጅነት እንደፈለግ አፈርግጣችሁ ከተነሳችሁ መጨረሻችሁ እንዴት አባቱ እንደሚያምር፣ እንኳንም እንደዛ ሆንኩኝ፣ እንኳንም ተበደልኩ፣ እንኳንም አለቀስኩኝ፣ እንኳንም እንደዚህ ሆንኩኝ ብላችሁ ታመሰግናላችሁ ካለፋችሁ በኋላ። እና ስታልፉ ነው ሁሉም ነገር ለካ ለዚህ ነው ወይ እንደዛ የሆንኩኝ ብላችሁ ታስባላችሁ። ስለዚህ ቤተሰቦቼ ሁላችሁ የኔ ውድ ቤተሰቦቼ ሁላችሁም ወዳችኋለሁ። አትጨነቁ። እስካላችሁ ድረስ እግዚአብሔር የሁሉንም መንገድ እሱ ያስተካከልልኝ። የኔ ውድ ቤተሰቦቼ እናንተም በጣም አመሰግናለሁ ስለምትከታተሉ፣ ስለምታበረታቱኝ። Subscribe ጓግን እንዳትረሱ። Subscribe እያደረጋችሁ እሺ፣ subscribe፣ like፣ share እያደረጋችሁ ወደ ሌሎቹ።